ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚቲቭ ተከታታዮች ብያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ብዛት በተለይ አዳዲስ ቤት የምታጸዱ፣ አዳዲስ ሽንት ቤት፣ አዳዲስ ኩሽና እንዲሁም ደግሞ የቆየ ሽንት ቤት ሆኖ ግን ብዙ ጊዜ ሰው የማይጠቀምበት ሽንት ቤት የምታጸዱ እህቶች ጥንቃቄ እንድታደርጉ ነው። እዚህ ጋር እንግዲህ በፎቶ የማሳያችሁ እህታችን ሽንት ቤት ስታጥብ እንግዲህ የተለያየ ሀገር እዚህ ሀገር ላይ የተለያየ ነገር አለ፣ የሚናደፍ ወይም ደግሞ የሚናከስ፣ ተነክሶ ቁስል ብቻ አድርጎ የሚተው፣ እንዲሁም ደግሞ ሕይወት እስከማሳጣት ድረስ የሚደርስ እጅግ በጣም ብዙ አይነት ነፍሳት አለ እዚህ ሀገር። ስለዚህ ከዚህ መካከል ደግሞ አንደኛው እንደ እባብ እንዲሁም ደግሞ ጊንጥ እና ደግሞ የሆነ በዚህ በአረበኛ ምንድን ነበር ስሙ አላውቀውም። እኛ ሀገር ግን አይቼው አላውቅም እሱን ነፍሳት። እንደዚህ አይነት ነገር አለ። እነዚህ ነገሮች ደግሞ ብዛት ሙቀት በሚሆን ሰዓት እንዲሁም ሽንት ቤቶች፣ ይሄ ብዙ ጊዜ ሰው የማይጠቀሙባቸው ሽንት ቤቶች፣ ብዙ ጊዜ ሰው የማይጠቀሙባቸው መጥባሆች፣ የተለያዩ ብቻ የሆነ ጉድጓዳ ነገር፣ የሆነ ጉድጓድ ሆኖ ግን ወደ ላይ መውጣት የሚችሉበት ነገር፣ እንደ ምሳሌ ሽንት ቤት ወይም ደግሞ ሰራሚክ ስናጥብ ውሃ ወደ ውስጥ እንዲሄድ የሆነ ክፍት ነገር ይኖራል እና በሉዓ የሚባለው እዛ ሀገር እንደዚህ አይነት ነገር ያሉባቸው አካባቢዎች ላይ የቆየ ከሆነ፣ በተለይ ብዛት ሽንት ቤቱ ሰው የማይጠቀምበት ከሆነ፣ እንደ ምሳሌ አሁን እዚህኛ ቤት ሁለት ሽንት ቤት አለ፣ ሰው አይጠቀምበትም። ምክንያቱም ሰው የሚጠቀምበት እንግዲህ እንደ አጋጣሚ እንግዲያ ከመጣ ወይም ደግሞ ብቻ የሆነ ነገር እንትን ከተባለ ነው እንጂ ወይ እኛ ስናጥብ ለማጠብ ስንገባ ብቻ ነው እንጂ ብዙ ሰው አይጠቀምበትም። እና ይሄ እኔ የተቀመጥኩበት ክፍል እንደገና ደግሞ ሌላ ክፍል አለ። የዚህ የሁለቱ ክፍል ሽንት ቤት ምንም ሰው የሚጠቀምበት ነገር የለም። እኛም የራሳችን ራሱን የቻለ ሀማም አለን። ልጁም እንደዛው ሁሉም የራሱን የቻለ ሀማም ስላለው ይሄ ሀማም እና ደግሞ አንድ ሀማም አለ። የየሳላ የወንዶች ሳሎን እና የሴቶች ሳሎን ሽንት ቤት ነው ሁለቱ። ብዙ ጊዜ አንጠቀምበትም ወይም ደግሞ ጭራሽ አንጠቀምበትም ማለት ይቻላል። ስለዚህ ይሄን ነገር በምታጸዱ ሰዓት እንግዲህ በወርም በ15 ቀንም እናጸደዋለን። እኛ ዝም ብለን ውሃ እንከፍትበታለን። ግን በብዛት ተቆልፎ ወይም ደግሞ ምንም ሰው የማይገባበት ሽንት ቤት፣ ልጆች እንዳይገቡ እየተከለከለ ምናምን የሚቀመጥ ሽንት ቤት አለ። ያንን ስታጸዱ እህቶች ጥንቃቄ እንዲታደርጉ። በጣም ከባድ ነው። እዛ ሀገር ላይ ሙቀት ስለሆነ ውጭ ላይ ሙቀቱ አላስቀምጣቸው ወይም ደግሞ ሙቀቱ በጣም እንትን ሲላቸው የሆነ ቀዝቃዛ ነገር ነው የሚፈልጉት እና ታውቃላችሁ ሀገራችንም እንደዚህ አይነት ነገሮች የሚቀመጡት ሳር ውስጥ ወይም ደግሞ ወንዝ አካባቢ የተለያዩ ነገሮችን ጠለላ አድርገው ነው የሚቀመጡት ወይም በየድንጋይ ስር ምናምን ነው የሚቀመጠው። እና እዛ ሀገር ደግሞ እንደዚህ አይነት ነገር ሳር ስለማያገኙ ወይም ደግሞ ውሃ ስለማያገኙ፣ እርጥብ ነገር ቀዝቃዛ ነገር ስለማያገኙ ምርጫው ወደ ቤት ውስጥ መግባት እና እንደዚህ የተለያዩ ሽንት ቤቶችን፣ የተለያዩ ሁፍራ ነገሮች ወይም ደግሞ ጎድጓዳ ነገሮችን ወይም ጉድጓድ ነገሮችን ነው የሚፈልጉት። እና እህቶቼ ጥንቃቄ አድርጉ። አሁን ይቺ በምስሉ ላይ የምታዋት እህታችን እንግዲህ ሽንት ቤት ስታጥብ ነው። ከሽንት ቤቱ ውስጥ ነው እንግዲህ እያጠበች እያለ ነው ወጥቶ የነከሳት። አንደኛ አንዲት እህታችንም እንደዚሁ ሽንት ቤት ገብታ ልትጠቀም ስትገባ ስታየው ደንግጣ ጅኒ ይዟት ወይም ደግሞ ሽንት ቤት ውስጥ እንግዲህ ታውቃላችሁ የተለያየ በሽታ አለ። በድንጋጤ ሰይጣን መቷት እዛው ደርቃ ቀርታ በስንት መከራ አውጥተው ሰዎቹ ስትጮህ ሰምተው አውጥተው ቁርአን ቀርተውባት ምን ብለውባት ልጅቷ የኦርቶዶክስ እምነት ተከታይ ክርስቲያን ስለነበረች ወደ ሀገር ሄደች። ሀገር ሄዳ ግን አብዳ እንደተቀመጠች ወይም ደግሞ አእምሮዋ እንደተነካ እንደቀረች ነው ሲያወሩ የነበረው እዛ comment ላይ፣ ይሄ ቪዲዮ የተለቀቀበት comment ላይ። ብዙዎቹ ደግሞ እኔም አጋጥሞኛል። አንዳንዶቹ ሽንት ቤት ብቻ ሳይሆን እቃ የምናጥብበት غسالة ስር። ይህንን ስላችሁ እንድትፈሩ አይደለም። እርግጥ እኔም ያንን ቪዲዮ ሳየው በጣም ፈርቻለሁ። አሁን ሽንት ቤት ገብቼ ለመጠቀም ራሱ በጣም ነው የምፈራው በነገራችን ላይ እና ያስፈራል። አሁን ራሱ እናንተን ሳወራ የሆነ ሰውነቴን እየወረረኝ ነው፣ ሰውነቴን የሆነ ነገር እየተሰማኝ ነው እና ማወራችሁ ግን ስለፈራን ብቻ የሚደርስ ነገር የሚሆን ነገር የለም። ያው የሰው ልጅ ነንና እንፈራለን። የሆነ ነገር ሲባል፣ የሆነ ነገር ሲሰማ፣ የሆነ ነገር ሲታይ፣ የሆነ ነገር በሆነ ሰው ላይ ደርሶ ስናየው እንፈራለን እና ያው ሰው ነን፣ መፍራት ግድ ነው። ግን ይሄን ስላችሁ እንድትፈሩ ራሳችሁን ነፃነት እንድትነፍጉት አይደለም፣ ጥንቃቄ እንድታደርጉ ነው። አንዳንድ ጊዜ እኔ የሆኑ ቪዲዮዎችን አይቼ መጥቼ እንደዚህ ቪዲዮ ላይ ስሰራ ወይም ደግሞ ዩቲዩብ ላይ ስሰራ በብዛት እህቶቻችን ቲክቶክ የማይጠቀሙ ብዙ እህቶቻችን አሉ፣ ዩቲዩብ ብቻ የሚጠቀሙ፣ እንዲሁም ደግሞ ቲክቶክ የሚባለውን ነገር የማያውቁት ብዙ እህቶቻችን ስላሉ፣ እንዲሁም ምንድነው ትዊተር ብቻ የተለያዩ ነገሮችን የማይጠቀሙ እህቶቻችን ደግሞ እኛ እዛ ላይ ያየነውን ነገር እዚህ ጋር ለእነሱ ስንነግራቸው ብዙዎቹ ራሳቸውን stress አድርገው ወይም ደግሞ በዛ ነገር ውስጥ እያሰቡ ጭንቀት ውስጥ የሚገቡ እህቶች አሉ። እንደዛ እንድትጨነቁ stress ውስጥ እንድትገቡ ራሳችሁን እንድታስጨንቁ አይደለም። ነገር ግን ጥንቃቄ እንድታደርጉ ተጠንቀቁ። እንዳልኳችሁ እንደዚህ አይነት ሽንት ቤቶችን ስትሉ መጀመሪያ ማብራት አብረታችሁ በመግባት ሁሉንም ማብራት በማብራት በማየት ስትገቡ ራሳችሁን እንትን ብላችሁ አይታችሁ ያለ የሌለ ነገር አይታችሁ፣ እንዲሁም ደግሞ ሽንት ቤቱን ከማጠባችሁ በፊት መጀመሪያ ውሃ ለቃችሁ ውሃ ለቀቁበት። መጀመሪያ ውሃውን ከፍታችሁ ደጋግማችሁ ውሃ ለቀቁበት። ውሃው ከወረደ በኋላ እንደዛ አድርጋችሁ ገብታችሁ ማጠብ፣ ገብታችሁ የተለያዩ ነገሮችን ማድረግ ግድ ነው። እንዲሁም የእቃ ማጠቢያ ቀሳላ እቃ የምናጥብበት አለ አይደለ እንትኑ፣ ከዛ ከእቃ ማጠቢያ ስር በጣም ብዙ ቤት ብዙ እቃ ይቀመጣል። እዛ እቃ ማጠቢያ ስር የሚቀመጡ እቃዎች ደግሞ በጣም የቆዩ ይሆናሉ። የቆዩ የማይወጡ እቃዎች ወይም እንደ ካርቶንም ሊሆን ይችላል። ብቻ አሁን ብዙ ጊዜ አረቦች አሁን እቃ እንትን አይሉም እና የሆነ ነገር እንትን ሲል ወይ ቀሳላ የእቃ ማጠቢያ ቀሳላ ውስጥ መከዘን ውስጥ የኩሽናው ከላይ ጭንቅላቱ ላይ ምናምን ነው የሚያደርጉት። እና እንደዚህ አይነት ነገሮች ብዙ ጊዜ የማይንቀሳቀሱ ብዙ ጊዜ የማታጸዷቸው ከሆነ እዛው ላይ የቆዩ ከሆኑ እነዛን ነገሮች ጥንቃቄ ማድረግ አለባችሁ። ቀዝቃዛ ስለሆነ ያን ነገር ስለሚፈልገው እሱ ከላይ ውሃ ስታጥቡበት ምስትሩበት ስለሚል ብዙ ጊዜ ተዘግቶ የሚቀመጥ እንደ መክዘን ሆኖ ተዘግቶ የሚቀመጥ ነገር ከሆነ ጥንቃቄ አድርጋችሁ እንድታጸዱ፣ እንድታጥቡ፣ እንድትሰሩ አደራ ልላችሁ ነው። ራሳችሁን መጠበቅ ይሄ ግድ ነው። ምክንያቱም የተለያዩ ነገሮች እኛን ሊጎዱ እኛን ሕይወታችን እስከ ማጣት ድረስ ሊያደርሱን የሚችሉ ነገሮች አሉ። እነዛን ነገሮች መጀመሪያ የሚጠብቀው ፈጣሪ ነው። የሰው ልጅ የሚጠብቀው ፈጣሪ ነው። ግን ከፈጣሪ በታች ደግሞ እኛ ራሳችንን ለመጠበቅ የቻልነውን ያህል መጣር አለብን። ከዛ ፈጣሪ ይጠብቃል። እና ልክ እንደዚች እህታችን እንግዲህ እናንተም እንደዚህ አይነት ነገር የሚደርስባችሁ እንዳይሆን ጥንቃቄ አድርጉ። ሽንት ቤቶች የተዘጉ ሽንት ቤቶች ካሉ ባትጠቀሙባቸውም ወይም ደግሞ ሰዎቹ እንኳ ቢከለክሏችሁ፣ ለምሳሌ ሰዎቹ በሚወጡ ሰዓት እናንተ ክፍት አድርጋችሁ ውሃ ምናምን ልቀቁበት። ምክንያቱም 2 ወር 3 ወር ወይም ደግሞ ተዘግቶ ከርሞ ከርሞ እንግዲያ ሊመጣ ስለ አጽዱ የምትባሉት እናንተ ናችሁ። መቼም እንግዲያ ሊመጣ ነው ከተባለ እንኳን ሽንት ቤት ቀርቶ ምንም የሚቀር የለም ሲጸዳ። ስለዚህ የዛን ሰዓት እናንተ አጽዱ መባላችሁ ስለማይቀር የዛን ሰዓት አጽዱ ስትባሉ ደግሞ የሆነ ነገር ቢመጣ የምትጎዱት እናንተ ስለሆናችሁ ልክ ሰዎቹ በማይኖሩ ሰዓት አንዳንድ ሰዎች አሁን ስላየሁት ነው፣ ብዙ አረብ ቤት እንግዲያ የሚመጣበት ክፍልና እንግዲያ የሚመጣበት ሽንት ቤት አይከፈትም። ብዙ ጊዜ በተለይ ልጆች ያሉበት ቦታ እንዳይቆሽሽ ምናምን ተብሎ ተዘግቶ ነው የሚቀመጠው ብዙ ጊዜ። እና ያ በወርም በ2 ወርም በ15 ቀንም የሚከፈት ቤት አለ። ያ ደግሞ እናንተ ነው የሚጎዳችሁ። ልክ ሰዎቹ ቁጥጥ ሲሉላችሁ እናንተ አታጽዱ ምን አትበሉ፣ ከፍታችሁ ብቻ ማናፈስ ወይም ደግሞ ከፍታችሁ እንትን እንዲል እንዲናፈስ አየር እንዲገባበት፣ ሽንት ቤቱን ደግሞ ውሃ ልቀቁበት። ዝም ብላችሁ ውሃ ከፍታችሁ ልቅቅ አድርጉበት እና እንደዛ እንደዛ እያደረጋችሁ ቢያንስ ሰው እንዳለው ወይም ደግሞ እየተጠቀምንበት እንደሆነ እንዲሆን ሁልጊዜ ተዘግቶ የተቀመጠ ቤት መቼም የተለያዩ ነገሮች የመያዙ ግድ ነው። ሀገራችንም ቢሆን የተዘጋ ቤት እና ሰው የሚኖርበት ቤት አንድ ስለማይሆን ይህም ደግሞ አንድ ቤት ውስጥ ቢሆንም እኛ አንድ ቤት እዛው ቤት ውስጥ ብንኖርም ክላሱ ተዘግቶ ከሆነ ምንም ሰው እንዳለበት ስለማይቆጠር እናንተ እየከፈታችሁ ለማናፈስ እየከፈታችሁ አየር እንዲገባ ለማድረግ እንዳልኳችሁ ሽንት ቤቱንም ውሃ እየደፋችሁ ከቻላችሁ ደግሞ እነሱ በወር በ2 ወር አጽዱ ቢሏችሁ እንኳ እናንተ ቢያንስ በ15 ቀን እንዲሁም ደግሞ የተወሰኑ እረፍት በሚኖራችሁ ሰው ቀን ያው ብዙ ስለማይቆሽሽ ነካ ነካ እያደረጋችሁ ራሳችሁን እንዲጠብቁ። ሌላው ብዙ ጊዜ ወንድሞቻችን ናቸው እንደዚህ አይነት ነገር የሚጎዱት እና እንደ ጊንጥ ወይም ደግሞ እንዳልኳቸው የእባብ የሚባል ነፍሳት ብዙ ጊዜ ወንድሞቻችንን ይጎዳቸዋል። እና ከወንድሞቻችን ጉዳት ባሻገር፣ ይሄኛው ነፍሳቱ ከሚነክሳቸው ባሻገር፣ ወንድሞቻችን ራሳቸውን ለማዳን ሲሉ በጣም እጅግ በጣም ከፍተኛ ጉዳት እየደረሰባቸው ነው። እና አሁን ቲክቶክ ላይ አንድ ወንድማችን የገጠሩ ነው የሚል ወንድማችን የሚቀመጥበት ወይም ደግሞ ገጠር በግ የሚጠብቅበት የድንጋይ ስር ነው። ከድንጋዩ ስር እንግዲህ እሱም ስለሚሞቀው በረሃ ስለሆነ፣ የዚህ ሀገር በረሃ ታውቁታላችሁ። ሲሞቀው ከድንጋይ ስር ነው የሚቀመጠው፣ ከካብ ስር። እና እንደዚሁ ሊነክሰው ሲመጣ እሱን እፈልጋለሁ እመታለሁ ሲል ወደ ድንጋይ ውስጥ ገብቶ ሲያመልጠው፣ ከዛ ድጋሜ ከድንጋይ ውስጥ አውጥቶ ለመምታት ድንጋዩን ረግጦ እሱ ነፍሳቱን ሲፈልግ ድንጋዩ ተንዶ እሱን ይሄንን እጁ እንዲቅቅ አድርጎ ጥሎት ታሞ፣ እንግዲህ አስቡት፣ እዛ ቦታ ላይ ሰው የሌለበት ቦታ ላይ ጭንቅላቱን ቢመታው፣ አፍንጫውን ቢመታው፣ የተለያዩ ቦታዎች ላይ ቢመታው እጅግ በጣም ከባድ ነበር። ግን የእሱን ይሄንን ነው እንዳለ ዲቅቅ አድርጎ የጣለኝ አለ። ውልቅ ነው ያለው አለ። እና ያ እንደዚህ እንደታጠፈ ነው የቀረው። ሐኪም ቤት እስከሚደርስ ድረስ በጣም እጅግ በጣም ብዙ ስቃይ እንዳየ ሲናገር ነበር በራሱ ባንደበቱ። ስለዚህ ገጠር የሚሰሩ ወንድሞች ካሏችሁ ቢያንስ የሚመጣውን ነፍሳት ብቻ ሳይሆን የሚረግጡትንም ነገር እንዲያዩ፣ ከላያቸው ላይ ምንድን ነው የሚቀመጡት፣ ድንጋይ ስር ሲቀመጡ ድንጋዩ የሚናድ የማይናድ መሆኑን እንዲያዩ በደንብ አለ አይደለ። የሰው ልጅ መጥፊያው አይታወቅም። የሰው ልጅ የሚጠፋበት፣ የሰው ልጅ ራሱን የሚያጣበት ነገር አይታወቅም። እና በቻልነው አቅም ጥንቃቄ ማድረግ ግድ ስለሆነ ወንድሞቻችሁ፣ ገጠር የሚሰሩ ወንድሞቻችሁ ካሉ እንደዚህ አይነት ነገር አደጋዎችን እንዲጠነቀቁ። ልጁ እንግዲህ ሰው ጋር እንዳይደውል ስልኩ ባትሪ ዘግቶበታል፣ ካርድ የለውም፣ ኢንተርኔት የለውም፣ የተለያዩ ነገሮች የሉትም ነበር። ቢያንስ በስልኩ እንኳ ደውሎ ባትሪያው off ቢሆን እንኳ ከፍቶ የሆነ መልእክት ማስቀመጥ ይችል ነበር። እና ግን ኢንተርኔትም የለኝም፣ ካርድም የለኝም፣ ባትሪም ዘጋ በሰዓቱ። እጅግ በጣም ተፈትኜ ነው ሐኪም ቤት የገባሁት። ከሐኪም ቤት ተመልሶም ደግሞ ሲሄድ ውሃ ሁሉ የምጠጣው አጥቼ የሆኑ የደሴ ልጆች አግኝቶ እነሱን ውሃ ስጡኝ ብሏቸው እነሱ ጋር 2 ቀን ተቀምጦ በሁለተኛ ቀኑ ሰውነቱን ሲያቅና ራሱን ሲያቅ ልቡ ሲመለስለት ወደ ስራ ቦታው እንደተመለሰ በራሱ አንደበት ነው ሲናገር የነበረውና ቢያንስ በቻላችሁት መጠን ስልካችሁ ባትሪ እንዳይዘጋባችሁ ማድረግ፣ በቻላችሁት መጠን ወንድሞቻችሁ ሲሰሩ በተቻለ መጠን ስልካቸው ባትሪ እንዲዘጋ አለማድረግ፣ እንዲሁም ደግሞ ስልካቸው ላይ ኢንተርኔት እንኳ ቢያጡ ካርድ مجان፣ የወር مجان ስልካቸው እንዲያጣ አለማድረግ። እነሱ እንኳ ያንን ነገር እድል ማግኘት የማይችሉ ቢሆን እናንተ የወር مجان ብትመጅኑላቸው፣ የተለያየ ሲም ካርድ የተለያየ ብር አለውና የወር مجان ብትመጅኑላቸው ከወንድሞቻችሁ ስለማይበልጥ የወር مجان እየመጀኑ ኢንተርኔት እንኳ ባይሰራ በቀጥታ የሆነ አደጋ ሲደርስባቸው ሰው እንዲደርስላቸው፣ ሰው ጋር እንዲደውሉ፣ ራሳቸውን እንዲጠብቁ እንዲታደርጉ፣ እንደዚሁ ወንድሞቻችንም ደግሞ ራሳቸውን እንዲጠብቁ እናንተ እንድትነግሯቸው፣ እንደዚህ እንደዚህ አይነት ነገሮች ኢንተርኔት የማይጠቀሙ ወንድሞቻችን ስለማያዩ እናንተ ያያችሁትን ለወንድሞቻችሁ ይሄ ነው፣ እንደዚህ እንደዚህ ራሳችሁን ጠብቁ ብላችሁ እንድትነግሯቸው ነው። እንግዲህ ሁላችንንም ከእንደዚህ አይነት መጥፎ አደጋ፣ ከእንደዚህ አይነት ካልታሰበ አደጋ ፈጣሪ ይጠብቀን። ከፈጣሪ በታች ደግሞ ራሳችንን መጠበቅ ግድ ስለሆነ ራሳችሁን ጠብቁ። ክፉ ነገር አይንካችሁ። ሀገራችንን ሰላም ያድርግልን፣ እኛንም በሰላም ለሀገራችን ያብቃን፣ ቤተሰቦቻችንን ይጠብቅልን። ይሄን ጦርነት በቃ ብሎ ሰላምን ያምጣልን። 2017 የምንስቅበት እንጂ የምናዝንበት አይሁንብን። እወዳችኋለሁ። የሙቤ ሸጋ እናት ነበርኩኝ። ቪዲዮ ከተመቻችሁ like፣ እንዲሁም ደግሞ ብዙ ሰዎች ይጠቀሙበታል ካላችሁ share፣ እንዲሁም የኔ እድገት ደስ ካላችሁና የኔ እድገት ካስደሰታችሁ subscribe አድርጉኝ። Like፣ share፣ subscribe ስታደርጉልኝ ለእኔ like ስታደርጉ ብዙ ሰው ጋር እንዲደርስ ይሆናል። እንዲሁም share ስታደርጉ ብዙ እህቶቻችን መረጃውን እንዲያገኙ ይሆናሉ። Subscribe ስታደርጉ ደግሞ ቻናሌ ከ10,000 ወደ 11,000፣ 12,000 እንደ ሰው 100,000 ገብቼ የዩቲዩብ ሽልማት እንዲሰጠኝ እፈልጋለሁ። ወይም ችግር አለ የመዲያም ቅመም ሌሎቹ የደረሱበት ቦታ ላይ መድረስ የምትችል ጀግና ናት። ስለዚህ እኔም ደግሞ የዚህ እድል ተጠቃሚ እንዲሆን እናንተ ትብብራችሁ ያስፈልገኛል እና subscribe አድርጉኝ፣ እንዲሁም like አድርጉኝ፣ share አድርጉልኝ። አይጎዳችሁም። ለእኔ ይጠቅመኛል። ሁሉም like ኡም፣ share ኡም፣ subscribe ኡም ይጠቅመኛል። ለእናንተ ደግሞ የሚጎዳችሁ ነገር የለም። በተረፈ ወዳችኋለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። የሙቤ ሸጋ እናት ፎዚ ነበርኩኝ። መልካሙን ሁሉ ለእናንተ ተመኘሁኝ። Bye bye። በተለይ ለአዳዲስ እህቶቼ share አድርጉላቸው። በስራ ብዛት ምክንያት እንደዚሁ በጣም ብዙ ጊዜ ቆልፋችሁት የምትቆዩት ቤትና class ካለ ራሳችሁን ጥንቃቄ አድርጉ ስትገቡ። በተለይ ሽንት ቤት ስታጥቡ እንዳልኳችሁ ስለማይታይ ተጠንቀቁላችኋለሁኝ። ወዳችኋለሁ። መልካም ጊዜ።